ይህ ቀለም ልዩ ነው። በቀለም ልዩ አስገራሚ፣ አስደናቂ፣ አሳዛኝ፣ አስደሳች መረጃዎች እናደርሳችኋለን። እናንተ ብቻ ጆሮአችሁን ስጡን፣ ቻናላችንንም ተወዳጁ። መቼም እንዲህ ያለ ውድድር ይኖራል ብለው አልገመቱ ይሆናል። በእርግጥ እኛም አልገመትንም። ግን ቀልባችን እንደ እግር ኳስ፣ ሩጫ፣ ቴኒስና መሰል ስፖርታዊ ውድድሮች ስለተወሰደ እንዲህ ያለ ውድድር ስለመኖሩ አስበን አናውቅም። ዛሬ ግን ሰማን፣ ልንነግራችሁም ወደድን። ወሬውን የሰማነው Oddity Central ከተባለ ገጽ ነው። የሰው ልጅ በሚያዝናኑ፣ በሚያስተምሩ ጨዋታዎች ወይም በቴክኖሎጂ ፈጠራ ይወዳደራል እንጂ እንዲህ ባለው ተግባርስ ይወዳደራል ተብሎ አይጠበቅም። ለነገሩ እኛም አልሰማንም እንጂ ውድድሩ በዓለም አቀፍ ደረጃ ሲካሄድ ዘንድሮ ለስምንተኛ ጊዜ ነው አሉ። ደንቆሮ የሰማለት ያብዳል ማለት ይሄኔ ነው። በእርግጥ አልሰሜን ግባ በለው ማለትም ይገልጸዋል። ዓለም በመቃብር ቁፋሮ እየተወዳደረ ነው። ባለፈው ረቡዕ በአውሮፓዊቷ ሀገር ሃንጋሪ የተጀመረው የመቃብር ቁፋሮ ውድድር ጆሮአችንን ጭው አድርጎታል። በእርግጥ ውድድሩ የተጀመረው በየዓመቱ የሚካሄደውም እዚያው ሃንጋሪ ነው። ውድድሩ እንደ አውሮፓውያን አቆጣጠር በ2016 ነበር የተጀመረው። ከዚያን ጊዜ አንስቶ በየዓመቱ ሲካሄድ ከቆየ በኋላ በ2020 እና 2021 እንደ አውሮፓውያን አቆጣጠር ብቻ ተስተጓጉሏል። ምክንያቱ የኮሮና ቫይረስ ወረርሽኝ ነበር አሉ። ምናልባትም በዚያ መቅሰፍት ወቅት ተወዳዳሪዎቹ ለውድድር የሚሆን ጊዜ አጥተው ስራ በዝቶባቸው ይሆናል ውድድሩ ተቋርጦ የነበረው። የዓለማችን ጎበዙ መቃብር ቆፋሪ ለመባል ከየአገራቱ ሰዎች ይሳተፋሉ። ውድድሩ 2 ሜትር ርዝመት፣ 80 ሴንቲሜትር ወርድና 1.6 ሜትር ጥልቀት ያለው መቃብር በ2 ሰዓታት ውስጥ መቆፈርን ይጠይቃል። ከመቆፈር በኋላ ደግሞ የወጣውን አፈር ወደ ጉድጓድ በመመለስ አካባቢውን ፍጹም ንጹሕ አድርጎ ማሳየት ያስፈልጋል። የመቃብር ቁፋሮ ውድድሩ ቀላል ቢመስልም ፍጥነት፣ እያንዳንዱ ጉዳይ በጥንቃቄ መከወንና ትኩረት ሰጥቶ መስራት ይጠይቃል ተብሏል። አሸናፊው ምን እንደሚሸለም ግን ዘገባው አልነገረንም። ውድድሩን የአስተናጋጇ ሃንጋሪ ተወዳዳሪዎች በ1 ሰዓት ከ33 ደቂቃ ከ20 ሰከንድ በማጠናቀቅ ማሸነፋቸው ታውቋል። የዘንድሮቹ አሸናፊዎች ባለፈው ዓመትም ተመሳሳይ ድል መቃብር በመቆፈር አስመዝግበው ነበር አሉ። አሸናፊዎቹ በየጊዜው ከነበራቸው መቃብር የመቆፈር ልምድ በቀር የተለየ ስልጠና ያልወሰዱ ናቸው ተብሏል። ሩሲያ በውድድሩ ልምድ ያላቸው ተወዳዳሪዎችን ብታቀርብም በሃንጋሪ ሞቃታማ አየር ጠባይ ምክንያት የመጨረሻውን ደረጃ መያዟ ተሰምቷል። ዩክሬንን እየቀበረች ያለችው ሩሲያ በውድድሩ አልቀናትም ሲሉ አውሮፓውያን ተሳልቀዋል። ወደ ሌላኛው አስገራሚ ዜናችን አለፍን። ብዙዎቻችን እንደምናስበው ቻይና አምባገነናዊ መንግስት ያላት ሀገር ናት። የዜጎች መብት የማታከብር ደፍጣጭ ኮሚኒስት ሀገር። አሁን የምንነግራችሁ መረጃ ግን የቻይናን ሌላኛውን ገጽ ይነግራችኋል። አንዲት ቻይናዊት ግለሰብ ከልክ በላይ ካሳ በመጠየቅ የ5.34 ቢሊዮን ዶላር ፕሮጀክት ለ2 ዓመታት አዘግይታለች። ልብ በሉ፣ ይህ በጀት እኛ ታላቁ የኢትዮጵያ ህዳሴ ግድብን ከገነባንበት የሚበልጥ ነው። እኛ እንደምናምነው ቢሆን ኖሮ የቻይና መንግስት ይችን ግለሰብ በደቂቃዎች ውስጥ አፈር ድሜ ያበላት ነበር። ግን እንደሱ አላደረገም። ድርጊቱ የተፈጸመው በቻይና ጂያንግሱ ግዛት ነው። ግለሰቧ የገነባችው መናኛ ቤት በአጋጣሚ የባቡር መስመር የሚያልፍበት ሆኖ ተገኘ። በእርግጥ 163.5 ኪሎ ሜትር የሚረዝመው የባቡር ሀዲድ በርካታ ነዋሪዎችን አፈናቅሏል፣ ከአንድ ቤተሰብ በቀር። በርካቶች በመንግስት እየተሰላ የተሰጣቸውን ካሳ እየተቀበሉ ሌላ ቦታ ሲሰፍሩ፣ አንዲት እማወራ ግን 14 ሚሊዮን የአሜሪካ ዶላር ካሳ ካልተሰጠን ቤታችን አላፈርስም አለች። የአካባቢው አስተዳደር ለ2 ዓመታት ግለሰቧን ለማሳመን ቢደክምም አልተሳካም። ግለሰቧ ኃላፊዎች ደጋግመው በጠየቋት ቁጥር የካሳ መጠኑን እየጨመረች አስቸገረች። በሕይወት ዘመን አንድ የሚያጋጥም መልካም ዕድል ነው። የሚገነባው መሰረተ ልማት ደግሞ በጣም ወሳኝ ነው። ስለዚህ መንግስት የጠየቅኩትን ሊከፍለኝ ይችላል እያለች ካሳውን መጨመሩን ተያያዘችው። ካሳውን ለመክፈል ደግሞ ለአካባቢው አስተዳደር በጣም ውድ ሆነ። ይልቁንም 700 ሺህ የአሜሪካ ዶላር እንድትካስና በምትኩ አሁን ቤት የሰራችበትን 3 እጥፍ ስፋት ያለው ቦታ ላይ ያረፉ ሶስት ቤቶች እንዲሰጧት ተወሰነላት። ሴትየዋ ግን ወይ ፍንክች አሉ። የባቡር መሰረተ ልማቱ ደግሞ ሴትየዋ እንዳሰቡትም ጂያንግሱ፣ ዢያንግና ሻንጋይ ከተሞችን የሚያገናኝ ትልቅ ኢኮኖሚያዊ ፋይዳ ያለው ነው። እንደ አውሮፓውያን አቆጣጠር በ2020 የተጀመረው ግንባታ በአብዛኛው ቢጠናቀቅም አንዲት የጂያንግሱ ግዛት የገጠር ነዋሪ ቤት መሰናክል ሆኖ ቀጠለ። በ2024 መመረቅ የነበረበት ሀዲድ ግንባታው ዘገየ። በመጨረሻም መሐንዲሶቹ መፍትሄ ፈለጉ። ከፍተኛ ካሳ የተጠየቀበትን ቤት መካከል ላይ በመተው ሀዲዶቹ በቤቱ ግራና ቀኝ እንዲያልፉ ለማድረግ ወሰኑ። የግለሰቧ ቤት የባቡር ሀዲዱ አደባባይ ሆነ እንደማለት ነው። ይህንን በማድረጋቸው የግለሰቧን የካሳ ጥያቄ አለፉት። ግንባታውም ተጠናቀቀ።
ግለሰቧ ግን 24 ሰዓታት በግራና በቀኝ በሚወነጨፉ ፈጣን ባቡሮች ቀልቧ እየተገፈፈ የረባ እንቅልፍ አጥታ እየኖረች ነው። ለመኖር እንደተቸገረችና ለመልቀቅ እንዳሰበችም ለመገናኛ ብዙኃን እየተናገረች ትገኛለች። ሲስሟት ቀርቶ ሲስቧት ማለት ይሄኔ ነው። እና የቻይና መንግስት ነው አምባገነን ወይስ እናንተው ጨርሱት። ወደ መጨረሻው መረጃችን አለፍን። እኛ ኢትዮጵያውያን በፍጹም ለማድረግ የማንስማማበት ነገር ቢኖር ነፍሳችንን መሸጥ ነው። የክፋት ጥግ የሚባሉትን ነገሮች ሁሉ ፈጽመን በምንም ታምር እንደማንጸድቅ እርግጠኛ ብንሆን እንኳን ነፍሳችንን ወደንና ፈቅደን ለመሸጥ ስለመስማማታችን እርግጠኛ አይደለሁም። በምድር ላይ አሉ የሚባሉ ኃጢአቶችን ሁሉ የፈጸምን ይመስለኛል። ሰዎችን ቤት ዘግተን አቃጥለናል። ሕፃናትን ወላጆቻቸው ፊት ደፍረናል። ሰው በአደባባይ ዘቅዝቀን ሰቅለናል። ሰውን በማንነቱ ፈርጀን ገለናል። እነዚህ የኃጢአት ሁሉ ቁንጮዎች ናቸው። እነዚህን ተግባራት የፈጸሙ ግለሰቦች በእርግጠኝነት የራሳቸውን ስጋ በተሻለ ዋጋ ሊሸጡ ይችሉ ይሆናል። በነፍሳቸው ግን ፍጹም እንደማይደራደሩ እርግጠኛ መሆን ይቻላል። አንዲት ሩሲያዊት ግን ነፍሷን ለመሸጥ ተስማማች። ነፍሷን ለመሸጥ የተስማማችው ደግሞ በሚያስገርም ዝቅተኛ ዋጋ ነው። በ1180 የአሜሪካ ዶላር ብቻ። ይህንን ገንዘብ ደግሞ ለማዋል የፈለገችው ለኮንሰርት መግቢያ ነው። መገናኛ ብዙሃን በእርግጥ በጤናዋ ነው ይህንን የተስማማች እያሉ ነው። አንድ ራሱን ዲሚትሪ ብሎ የሚጠራ ሰው በቴሌግራም ላይ አንድ ማስታወቂያ ለቀቀ። ማስታወቂያውን የለቀቀው ለቀልድ ነበር። የሽያጭ ባለሙያ የሆነው ዲሚትሪ ነፍሱን በ100,000 የሩሲያ ሩብል ማለትም በ1180 የአሜሪካ ዶላር የሚሸጥልኝ ካለ በደሙ ፈርሞ ያሳውቀኝ የሚል ማስታወቂያ በቴሌግራም ቻናሉ ለቀቀ። በደቂቃዎች ውስጥም እኔ ያለሁ የምትል የ26 ዓመት ሴት ተገኘች። እንግዲያው መስማማትሽን በደምሽ ፈርመሽ አረጋግጭ አላት። ያለማቅማማት ፎቶግራፏ ላይ በደሟ ፈርማ ተገኘች። ግለሰቡም ለመጀመሪያ ጊዜ ነፍስን መግዛት የቻለ ሰው ሆኛለሁ ሲል ደስታውን ገልጿል። ነፍሷን የሸጠችው ካሪና ደግሞ ከእንግዲህ ለስጋዬ እንጂ ለነፍሴ አልጨነቅም፣ ምክንያቱም ሽጬዋለሁና የኔ አይደለም፣ ከፈለገች የሩሲያ ኦርቶዶክስ ቤተክርስቲያን ትጨነቅባት ስትል ለመገናኛ ብዙኃን ተናግራለች። ይህንን አሳዛኝ ግብይት የሰማችው የሩሲያ ኦርቶዶክስ ቤተክርስቲያንም መግለጫ አውጥታለች። ቤተክርስቲያኗ በመግለጫዋ በእውነት ነፍሷን የሸጠች መጥፎነትን መርጣ ነው። ይህ ደግሞ የሰብአዊነትና የሞራል ድቀት ውጤት ነው፣ ሕመም ነው፣ የሞት ሞት ነው ብላለች። እናንተስ ምን ትላላችሁ? እስኪ ሀሳብ ስጡበት። ለዛሬ አበቃን። ቸር ያሰማን።